ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ተሰቅለ ተሰቅለ።
እንደምን ቆይታችኋል? በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ በሰሙነ ሕማማት የምንለዋወጠው ሰላምታ ሁሉ ተቀይሮ እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እስከዛቲ ዕለት እግዚአብሔር በፍስሐ ወሰላም ይባላል ማለት ነውና እንግዲህ ያለ ደዌም ያለ ሕማም ያለ መከራም ለዛች ለምንናፍቃት ቀን እግዚአብሔር በሰላም ያደርሰን የሚል ትርጓሜ ያለው ነው። በግርድፉ እንግዲህ የግዕዝ ሊቃውንት አብራርተውና አፍታተው የሚናገሩት የሰላምታ ይዘት ያለው ነው ማለት ነው። ከ365 ቀናቶች መካከል ቅድስት ቤተ ክርስቲያን በግብረ ሕማማት ውስጥ የሚታወሱ እነዚህ አምስት ቀናቶች በእንዲህ ያለ ሰላምታ ነው እንግዲህ የምንለዋወጥበት ሂደት ያለው ማለት ነውና እንደዚሁም በትንሣኤ ክርስቶስ ተንሥአ እሙታን እስከሚባል ድረስ በእነዚህ በሁለቱ መካከል የሰላምታ ልውውጦች ይደረጋሉ። እኛም ሰሙነ ሕማማት ውስጥ ያሉት ቀናቶች ውስጥ ምን አይነት ነገሮች ተከውነዋል የሚሉትን እናደርሳለን። ቆይታችሁ ከኛ ጋር ይሁን።
ተሰቅለ ወሐመ ቤዛ ኩሉነ በመስቀሉ ቤዘወነ እሞት ባልሐነ።
ሰሙነ ሕማማት። ሰሙነ ሕማማት ተብሎ የሚጠራበት ወቅት ከዐቢይ ጾም መጨረሻ ከሆሳዕና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ውስጥ ያለው ሳምንት ነው። ነቢዩ ኢሳይያስ ይህንን ወቅት አስመልክቶ በመንፈስ ቅዱስ መሪነት እርሱ በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸከመ በማለት የነገረ ሕማማቱን ምስጢር አስቀድሞ ተናግሯል። በዚህም መሰረት በኋላኛው ዘመን እግዚአብሔር ወልድ ስለኛ ስለ ሰው ልጆች ድኅነት ሲል ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፈቃዱ ሰው ሆኖ በፈቃዱ መከራ መስቀልን ተቀበለ። በመስቀል ላይ ሳለም በፈቃዱ ነፍሱን ለሞት አሳልፎ ሰጠም። በዚህም መሰረት እኛም በእርሱ በአምላካችን የሆነበትን መከራ መስቀሉን ሁሉ የምናስብበት ሳምንት በመሆኑ ሰሙነ ሕማማት ይባላል። ኢሳይያስ 53 ከቁጥር 4፣ ማቴዎስ 8 ከቁጥር 17፣ ዮሐንስ 1 ከቁጥር 19 ጀምሮ ያሉት የመጽሐፍ ክፍሎች በስፋት ዘግበውት የሚገኙት የመጽሐፍት ክፍሎች ናቸው ማለት ነው። የእስክንድሪያ ሊቀ ጳጳስ የነበረው ቅዱስ ዲሜጥሮስ እግዚአብሔር አምላክ በገለጠለት ጊዜ የጊዜ ቀመር ወይም ባሕረ ሐሳብ መሰረት ሰሙነ ሕማማት ከዐቢይ ጾም ቀጥሎ እንዲሆን ተወስኗል። ቤተ ክርስቲያንም በቀመረ ድሜጥሮስ ዓመታትን በንዑስ በማዕከላዊና በዐቢይ ቀመር እየቀመረች አጽዋማት የሚገቡበትን በዓላት የሚውሉበትን ጊዜ ለምዕመናን ታሳውቃለች። ይህንን ሳምንት ላቲናውያንና ግሪካውያን ታላቁ ሳምንት ሲሉት፣ ቅድስት ቤተ ክርስቲያናችን ደግሞ ሰሙነ ሕማማት በማለት ትጠራዋለች። በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በሙሉ ያደረገውን ትድግና ቅዱሳት መጻሕፍት በተለይም ግብረ ሕማማት የተባለው የቤተ ክርስቲያናችን መጽሐፍ ነገረ ሕማማቱን መከራ መስቀሉን በሰፊው ይነገርበታል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም መድኃኒታችን ኢየሱስ ክርስቶስ አንዳች በደል ሳይኖርበት በሰውነቱ የደረሰበትን ሕማሙንና መከራውን ሞቱንም እያሰብን ይህንን የዐቢይ ጾም ሳምንት መጨረሻ ወቅት ወይም ስምንተኛውን ሳምንት በካህናቱ መሪነት ሁላችንም ምዕመናን በተረጋጋ ሕሊና አብዝተን በመጾም በመጸለይና በመስገድ እንድናከብር ሥርዓት ሰርታልናለች። ለዚህም ነው ዛሬ ኦርቶዶክሳውያን ምዕመናን ሁሉ ይህን የጌታችን የሕማማት ሰሙን ወይም ከተድላ ከደስታ በመራቅ ነገረ መስቀሉን እያሰቡ በሐዘንና በለቅሶ ሆነው የሚያሳልፉት። የሰሙነ ሕማማት ስያሜዎች፦ 1. ዕለተ ሰኑይ። ዕለተ ሰኑይ አንጽሖተ ቤተ መቅደስ ይባላል። በዚህችም ዕለት መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄደን። በዚያም በደረሰ ጊዜ ቤተ መቅደሱ የጸሎት መሥዋዕት ቤት መሆኑ ቀርቶ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የሚሸጡትን ሁሉ ገለበጠባቸው፣ ገርፎም አስወጣቸው። ይኸውም የእርሱ ቤተ መቅደስ የሆነውን ሰውነታችን ኃጢአት ሰፍኖበት ቢያገኘው ራሱ ተገርፎ ራሱ መከራ መስቀልን ሁሉ ተሰቅሎ ከሰውነታችን ኃጢአትን ሁሉ እንዳራቀልን የሚገልጽ ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 46። መርገመ በለስ። ጌታችን የሆሳዕና ዕለት ቢታንያ አድሮ በማግስቱ ከቢታንያ ሲወጣ ተራበ። በመንገድም ሲያልፍ ቅጠል ያለባት በለስን ከሩቅ ተመለከተ። ወደ በለሲቱም በቀረበ ጊዜ ከቅጠል በቀር አንዳች ፍሬ አላገኘባትም። ያን ጊዜም ከእንግዲህ ወዲህ ለዘላለም ከአንቺ ፍሬ የሚበላ አይኑር ሲልም በለሲቱን ረገማት። በዚህ ምክንያት ይህች ዕለት በለሲቱ የተረገመችባት ቀን ናትና መርገመ በለስ ተብላ ትጠራለች። በዚህ አገላለጽም በለስ የተባለች ቤተ እስራኤል ስትሆን ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። መድኃኒታችን ኢየሱስ ክርስቶስ ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈልጎ አላገኘም። እስራኤል ሕዝበ እግዚአብሔር የአብርሃም ዘር መባልን እንጂ የአብርሃምን ሥራ በመስራት ምግባር ሃይማኖት በምግባር በሃይማኖት ጸንተው መኖር አይፈልጉምና ደግ ሰው አልተገኘባቸውም። በሌላ በኩል ደግሞ በለስ የተባለች ኦሪት ናት። ኦሪት በዚህ ዓለም ሰፍና ቢያገኛትም አማናዊት ድህነትን የምታሰጥ ሆና አላገኛትም። ይሁን እንጂ በእርሷ ድህነት ባይገኝባትም ኦሪትና ነቢያትን ከመፈጸም በቀር ልሽር አልመጣሁም ልፈጽም እንጂ በማለት ሕገ ኦሪትን ፈጽሟል። ከዚህ ባሻገር በለስ የተባለች ኃጢአት ናት። የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም ሰፍታ ሰፍና አግኝቷታል። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ሲሰሩት ለጊዜው ደስ ያሰኛል፣ ኋላ ግን ያሳዝናል። በአንቺ ፍሬ አይገኝ የሚለውም በአንቺ በኃጢአት ፍዳ ተይዞ የሚቀር አይኑር ሲል ነው። በለሲቱ ስትረገም ፈጥና መድረቋም በአዳም ምክንያት ያገኘን በደል በእርሱ እንደጠፋልን ለመግለጽ ነው። ሌላው የቤተ ክርስቲያን ሊቃውንት እንደሚያመሰጥሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሆኖ ወደ በለሲቷ መሄዱን ፍጹም ሥጋ መልበሱን ያጠይቃልና ነው። በመርገሙና በአንድ ቀን መድረቋ ደግሞ በመለኮታዊ ኃይሉ ማድረቁን ያጠይቃል። በለስ ሃይማኖት ነውና እኛም ዛሬ በሰሙነ ሕማማት በቤተ ክርስቲያን ስንመላለስ ሃይማኖት ተገኝቶብናል የሚለውን ወደ ነፍሳችን አስገብተን መጠየቅ እንዲገባን ሊቃውንተ ቤተ ክርስቲያን ያስረዳሉ። ዕለተ ማክሰኞ። ዕለተ ማክሰኞ የጥያቄ ቀን ተብላ ትጠራለች። ዕለተ ሰሉስ የጥያቄ ቀን በመባል የሚታወቅበት ምክንያት ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ዕለት ባደረገው አንጽሖተ ቤተ መቅደስ በዚህች ዕለት ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋል። ጸሐፍት ፈሪሳውያን ያቀረቡለት ጥያቄም ከምድራውያን ነገሥታት ከሌዋውያን ካህናት ያይደለ ትምህርት በማስተማር ተአምራት በማድረግ ገበያ መፍታትን በማን ስልጣን ታደርጋለህ? ይህንን ስልጣን ማን ሰጠ? የሚል ነበር። እርሱም መልሶም እኔም አንድ ነገር እጠይቃችኋለሁ፣ እናንተም ብትነግሩኝ በማን ስልጣን እነዚህን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው ብሎ ጠየቃቸው። እነርሱም ከሰማይ ብንል ለምን አልተቀበላችሁትም ይለናል።
ከሰው ነው ብንል ደግሞ ሕዝቡ ሁሉ ዮሐንስን እንደ ነቢይ ያከብሩታል፣ እንደ መምህርነቱም ይፈሩታልና ሕዝቡን እንፈራለን ተባባሉና ከወዴት እንደሆነች አናውቅም ብለው መለሱለት። እርሱም እኔም በማን ሥልጣን እነዚህ ሁሉ እንደማደርግ አልነግራችሁም አላቸው። ልቡናቸው በክፋት ሥራና በጥርጥር ስለተሞላ ነው እንጂ ይህንንም መጠየቃቸው እርሱ የሚያደርጋቸው ሁሉ በራሱ ሥልጣን እንደሚያደርግ ሳያውቅ ቀርቶ አልነበረም። የትምህርትም ቀን ይባላል። ይህች ዕለት ዕለተ ትምህርት ወይም የትምህርት ቀን በመባልም ትጠራለች። ጌታችን በቤተ መቅደስ ረጅም ትምህርትን በማስተማር የተሰጠው ስያሜ ሲሆን ይኸውም ከሃይማኖት የራቁት ከፍቅረ እግዚአብሔር የተለዩትን አስተምህሮ ማቅረብ መመለስ እንደሚገባ ሲገልጽ ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 28። ዕለተ ረቡዕ ደግሞ ምክረ አይሁድ ይባላል። ይህች ዕለት የአይሁድ ሊቀ ካህናት፣ ጸሐፍት፣ ፈሪሳውያን ጌታ ኢየሱስን እንዴት መያዝ እንዳለባቸው ምክር የመከሩበት ምክክራቸውም ያጸኑበትና ሰቅለው ይገድሉት ዘንድ የወሰኑበት ቀን በመሆኗ የአይሁድ ምክር ቀን ተብላ ትጠራለች። ይሁን እንጂ በዚሁ ምክራቸው ወቅት ጌታ ኢየሱስን እንዴት አድርገው እንደሚይዙት በጣም ይጨነቁ ነበር። ምክንያቱ ደግሞ ወቅቱ የፋሲካ በዓላቸውን የሚያከብሩበት ወቅት በመሆኑ በጌታችን ትምህርት የተማረኩ ብዙ ሕዝብ ትምህርቱን ያደንቁ ስለነበር ሁከት እንዳይፈጠር ከመፍራታቸው የተነሳ ነው። በዚህ ጭንቀትም ሳሉ ከደቀ መዛሙርቱ መካከል አንዱ የሆነው የአስቆሮቱ ይሁዳ በመካከላቸው ተገኝቶ ጌታ ኢየሱስን እርሱ በመሳም አሳልፎ እንዲሰጣቸው ለዚህም ተግባሩ 30 ብር ወረታውን እንዲከፍሉት ከእነርሱ ጋር በመስማማቱና የምክራቸው ተባባሪ በመሆኑ ጭንቀታቸውን አስወግዶላቸዋል። የማርቆስ ወንጌል ምዕራፍ 26 ከቁጥር 1 እስከ 5። የመልካም መዓዛ ቀን ይባላል። ዕለተ ረቡዕ ጌታችን በስምዖን ዘአምድ ቤት ተቀምጦ ሳለ በመላ ዘመኗ ራሷን በዝሙት አስገዝታ ስትኖር የነበረችው ማርያም እንተ እፍረት ኃጢአትን ይቅር የሚል መልካም መዓዛ ያለው አምላክ መጣ ስትል ውድ የሆነ ዋጋ ያለውን ወይም የ300 ዲናር ሽቱን ገዝታ ወደ እርሱ በመምጣትና በራሱ ላይ በማርከፍከፍ ስለቀባችው የመልካም መዓዛ ቀንም ትባላለች። በዚህም ምክንያት ከኃጢአቷ የተነሳ መልካም መዓዛ ያልነበራት ማርያም እንተ እፍረት በዚህም በጎ ተግባሯ መልካም መዓዛ ያላት ሆና ወደ ቤቷ ተመልሳለች። የማቴዎስ ወንጌል ምዕራፍ 26 ከቁጥር 6፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8። የእንባ ቀን። ይህችው ማርያም እንተ እፍረት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን እያጠበች በጸጉሯም እግሩን እያበሰች ስለ ኃጢአቷ ስርየት ተማጽነዋለችና የእንባ ቀን ትባላለች። ዕለተ ሐሙስ ጸሎተ ሐሙስ። በዕለተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት የሰው ልጅም ልመና የሚቀበል አምላክ ሆኖ ሳለ በዚች ቀን በአትክልት ቦታ ገብቶ አይሁድ መጥተው እስከሚይዙትም ድረስ ሥጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ይጸልይ ስለነበረ ይህችም ዕለት ጸሎተ ሐሙስ ተብላ ትጠራለች። የማቴዎስ ወንጌል ምዕራፍ 21 ከቁጥር 36 እስከ 46። ጌታችን በዚህ ዕለት ደቀ መዛሙርቱን አብዝቶ ሲያስተምራቸው ሲመክራቸው ቆይቶ ነበር። ዓይኖቹን ወደ ሰማይ አቅንቶም እርሱ ከአባቱ ጋር አንድ እንደሆነም ነግሯቸዋል። ከዚያም ለብቻው ፈቀቅ ብሎ ወዙ እስኪፈስ ከሰገደና ከጸለየ በኋላ ወደ ደቀ መዛሙርቱ ሲመለስ ተኝተው ስላገኛቸው ከተኙበት ቀስቅሶ አንድ ሰዓት ስንኳ ያህል ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። የሉቃስ ወንጌል ምዕራፍ 22 ከቁጥር 14 እስከ 46። ከዚህም በኋላ እርሱ ከባሕሪ አባቱ ከእግዚአብሔር አብ ጋር ስላለው አንድነትና ክብር ለሐዋርያት ካስተማራቸው በኋላ ኢየሱስም ይህንን ተናግሮ ከአትክልቱ ቦታ ወዳለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣም። በዚያም ገባ ተብሎ እንደተጻፈ ከደቀ መዛሙርቱ ጋር ለጸሎት ወደ አትክልቱ ስፍራ ሄደ። የአስቆሮቱ ይሁዳም ይህችን ስፍራ ቀድሞ ጌታ ይወዳት እንደነበረ ያውቃልና የካህናት አለቆችና ጸሐፍት ፈሪሳውያንን እንደዚሁ ሌሎችንም ፋና ጋሻና ጦርም የያዙትን ጭፍሮች አስከትሎ ወደ እርሱ መጣም። በዚህም ጊዜ ጌታችን ደቀ መዛሙርቱን ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ከዚህም ወደ እርሱ ቀርቦ ማንን ትፈልጋላችሁ አላቸው። እነርሱም የናዝሬቱ ኢየሱስን እንፈልጋለን አሉት። የዮሐንስ ወንጌል ምዕራፍ 18 ከቁጥር 1 እስከ 7። ያን ጊዜም ይሁዳ ወደ እርሱ ቀርቦ መምህር ሆይ ቸር አለህን? ሰላም ላንተ ይሁን ብሎ ሳመው። መሳሙም ኢየሱስ ከደቀ መዛሙርቱ መካከል የትኛው እንደሆነ ለአይሁድ ለይቶ ለማሳየት የተጠቀመው የጥቆማ ምልክት ነበር። ምክንያቱም የጌታችን መልክና የወንጌላዊው የዮሐንስ መልክ ይመሳሰልባቸው ነበርና ለይቶ ሊያሳያቸው ነው። ያም ጊዜም ጌታችን የሰውን ልጅ አሳልፈ በመሳም ትሰጠዋለህን ብሎ ተናገረን። የሉቃስ ወንጌል ምዕራፍ 22 ቁጥር 48። ከዚህም በኋላ ከእርሱ ጋር የመጡት አይሁድና ጭፍሮቻቸው ጌታ ኢየሱስም በስድስተኛው ሰዓተ ሌሊት ያዙት። ወደ ሽማግሌዎችና ወደ ሊቃነ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን ከሩቅ ሆኖ ይመለከት ነበር። የነገሩን ፍጻሜ ያይ ዘንድ ከአንድ ቅጥር ገብቶ ተቀመጠ። አይሁድም ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን እሰራዋለሁ ብሏል ብለው ከሰሱት። ለዚህም ሁለት የሐሰት ምስክሮች በክርስቶስ ላይ አመጡም። ሊቀ ካህናቱም ተነስቶ ሲያጣሉ አትሰማምን አለው። ጌታችን ግን ምንም አልመለሰለትም። ሊቀ ካህናቱም ክርስቶስ ተብሎ የተነገረልህ የእግዚአብሔር ልጅ አንተ እንደሆንክ ንገረን አሉት። ጌታችንም አንተ አልክ አለው። ያን ጊዜ ሊቀ ካህናቱ ተናዶ ልብሱን ቀደደው፣ ራሱንም በበትር ዘንግ መቱት። ይህም ጊዜ የመከራው ጅማሬ ነበር። የማቴዎስ ወንጌል ምዕራፍ 26 ከቁጥር 21 እስከ 64። የሚስጥር ቀን ይባላል። ከሰባቱ ሚስጥራተ ቤተ ክርስቲያን መካከል አንዱ የሆነው ሚስጥረ ቁርባን የተመሰረተው በዚህች ዕለት ነውና ይህችም ዕለት የሚስጥር ቀን ተብላ ትጠራለች። መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት ዕለተ ሐሙስ ለዓርብ ምሽት በሁለተኛው ሰዓተ ሌሊት ኅብስቱን ባርኮ ለ13 ከተፈተተም በኋላ ለደቀ መዛሙርቱ ሰጥቷቸዋል። እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋም አንስቶ አመስግኖ ሰጣቸው። እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ተብሎ እንደተጻፈ 13ኛውን ደግሞ ምንም እንኳ የሚጠቅመው ባይሆንም ለእርሱ የሚቀበለው አድርጎታል። ቀምሶ አቀመሳቸው እንዲል አንድም አብነት ለመሆን እንደዚሁም ነገ በመልዕልተ መስቀል 13ቱ ሕማማተ መስቀል እቀበላለሁ ሲል ነው። ጌታ ይህንን አርአያነት ባያደርግልን ኖሮ ዛሬ ካህኑ የጌታን ሥጋና ደም ሳይቀበል አቀብሎ ብቻ በሄደ ነበርና ይህም ሥርዓት ለማስተማር ነው። በዚህም መሰረት እኛ ከእርሱ ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ የምንሆንበትን ምስጢር ለደቀ መዛሙርቱ የገለጠባት ዕለት በመሆኗ ይህችም ዕለት የሚስጥር ቀን ተብላ ትጠራለች። በዚህም ዕለት የቅዳሴ አገልግሎት የሚፈጸም ሲሆን የቅዳሴው ሥርዓትም ዝቅ ባለ ድምፅ በለሆሳስ ነው። የቃጭሉ አገልግሎት የሚተካው ጸናጽል ሲሆን ይህም አይሁድ ጌታችንን ሊይዙት በመጡ ጊዜ ድምፃቸውን ዝግ አድርገው በለሆሳስ እየተናገሩ መምጣታቸውን ለማሰብ ነው። በቅዳሴው ጸሎት፣ ተአምሆ ሥርዓት ኑዛዜ የማይደረግ ሲሆን ሥርዓተ ቁርባን ግን ይፈጸምበታል። ይህም የሚደረገው ጌታችን ለእኛ ለሰው ለምእመናን ወገኖች የሰጠውን ዘለዓለማዊ ቃል ኪዳን ለማሰብ ነው። በዚህችም ዕለት ኦርቶዶክሳውያን ምዕመናን ቀድመው ራሳቸውን በንስሐ በማዘጋጀት ቅዱስ ሥጋውና ክቡር ደሙን ይቀበላሉ። የአዲስ ኪዳን ሐሙስም ይባላል። ይህች ዕለት መድኃኒታችን ኢየሱስ ክርስቶስ ራሱን የተወደደ መሥዋዕት አድርጎ የገለጠባት፣ በእንስሳት ደም ይቀርብ የነበረው መሥዋዕተ ኦሪትም አብቅቶ አማናዊው የአዲስ ኪዳን መሥዋዕት ለድኅነተ ዓለም የተበሰረባትና የተጀመረባት ዕለት በመሆኗ የአዲስ ኪዳን ሐሙስ እየተባለች ትጠራለች። መድኃኒት ክርስቶስ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ ከእርሱም ጠጡ በማለት እንደተናገረው የሉቃስ ወንጌል ምዕራፍ 22 ቁጥር 20። ሕጽበተ እግር። በዚችም ቀን በመጀመሪያው ሰዓተ ሌሊት በመጽሐፍ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱንም እግር ሲያጥብና በታጠበበት ማበሻ ጨርቅ ሊያብስ ጀመረም። ወደ ስምዖን ጴጥሮስም በመጣ ጊዜ እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው። ጴጥሮስም የኔን እግር ለዘላለም አታጥበኝም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬ ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁም አይደላችሁም አለው። አሳልፎ የሚሰጠውን ያውቅ ነበርና፣ ስለዚህም ሁላችሁ ንጹሐን አይደላችሁም አለ። እግራቸውንም አጥቦ ልብሱን አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን አስተውላችኋልን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ መምህርና ጌታ ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በራሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩት እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና ብሎ በወንጌላዊ ቅዱስ ዮሐንስ እንደተጻፈም ዮሐንስ 13 ቁጥር 4 እስከ 15። እንግዲህ ከዚህ በላይ ከተጠቀሰው ከወንጌላዊ ቃል እንደምንረዳው ጌታችን የደቀ መዛሙርቱን እግር ያጥብ ዘንድ በጴጥሮስ ጀምሯል። ጴጥሮስ ግን እኔ የአንተ ደቀ መዝሙር ስሆን በአንተ በመምህሬ ልታጠብ አይገባኝም አለ። ጌታችንም መልሶ እውነት እውነት እልሃለሁ እኔ እግርህን ካላጠብኩ ከእኔ ጋር እድል ፈንታ የለህም። ከዚህም በኋላ ሌሎችም ሐዋርያት አጥቧቸዋል። አሳልፎ የሚሰጠውን ይሁዳን እንኳን ሳይቀር እግሩን አጥቦታል። ጌታም ይህን ያደረገው አሳልፎ እንደሚሰጠው ሳያውቅ ቀርቶ አልነበረም። ፍቅርን ሲያስተምረው ለንስሐም ጊዜውን ሲሰጠው እንጂ። በሌላ በኩል ደግሞ እኛም ለሚወዱን ብቻ ሳይሆን ለሚጠሉን በጎ ማድረግ እንደሚገባን ሲያስተምር ነው። በዚህም መሰረት ይህንን ስርዓቱን አብነት በማድረግ በዚህች ቀን 9 ሰዓት ሲሆን የሕጽበተ እግር ስርዓቱ በሚከናወንበት ጊዜ ዲያቆኑ ውሃውን ያቀርባል። በቀረበውም ውሃ ላይ ጸሎተ አኩቴት ይጸለያል። ወንጌል ተነቦ ውሃው በካህኑ ወይም በሊቀ ጳጳሱ እጅ ይባረክና የሕጽበተ እግር ስርዓቱ ከካህናት እስከ አናጉንስጢስ እንደዚሁም ከወንዶች እስከ ሴቶች ላሉት ምዕመናን ሁሉ በካህናቱ እጅ ይከናወናል። በዚህም ጊዜ ከውሃው በተጨማሪ የወይራና የወይን ቅጠልም ለስርዓቱ ማስፈጸሚያነት እንጠቀምባቸዋለን። ምስጢሩም ወይራ ጽኑ ነው። ይህም ክርስቶስ ጽኑ መከራ መቀበሉን የሚያስረዳ ነው። ከዚህም በተጨማሪ እኛ የእርሱን መከራ ለመቀበል ዝግጁ ነን ለማለት ነው። የወይን ቅጠል ደግሞ በወይን የተመሰለ ደሙን አፍስሶ ለምእመናን የሕይወት መጠጥ የሆናቸው ዘንድ መስጠቱን ለማዘከር ሲሆን፣ በዚህም ዕለት ጌታችን የደቀ መዛሙርቱን እግር በማጠብ የፈጸመውን የሕጽበተ እግር ሥርዓትም ለካህናትና ለምዕመናን የትሕትና ሥርዓት ለማስረዳት መሆኑን በዚህ እንረዳለን ማለት ነው። እናንተም ለባልንጀሮቻችሁ እንደዚሁ አድርጉ አለ ጌታ። ለደቀ መዛሙርቱ ያደረገውን ካስተዋሉ በኋላ እነርሱም ያስተዋሉትን ሁሉ የተደረገላቸውን ሁሉ በማስታወስ እርስ በራሳቸው እንዲተገብሩት አዟቸዋልና ቤተ ክርስቲያንም ከሐዋርያት የተቀበለችውን ትውፊት እነሆ ዛሬም ትፈጽማለች። የቤተ ክርስቲያን ሊቃውንት በቀኝና በግራ በመቆም ሐዋርያቲሁ ከበበ እግረ አርዳኢሁ ሐጽበ እያሉም ይዘምራሉ። ይህም ስርዓት ከተጠናቀቀም በኋላ ስርዓተ ቅዳሴው ተከናውኖ ምዕመናን ቅዱስ ሥጋውን ክቡር ደሙን ይቀበላሉ። በነጋው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተያዘባት ከሐሙስ ምሽት ጀምሮ እስከ ጠዋቱ 3 ሰዓት ድረስ የተለያዩ መከራን መስቀልን ተቀብሎ 3 ሰዓት ላይ በጲላጦስ ፊት አደባባይ እንዲከሰስና እንዲገረፍ ተፈርዶበት የሚነበበውን ስቅለት እስኪነገር ድረስ እነዚህ አምስቱ ቀናቶች በስፋት ይታወቃሉ። ስቅለቱ መከራ መስቀሉን ከ3 እስከ 9 ሰዓት ተፈጸመ እስኪልባት ድረስ የደረሰበትን መከራ ስቃይ ስለ ሰው ልጆች የከፈለውን ሁሉ የምንረዳበት የምናስተውልበት ቀን ነው። በንጋታው ደግሞ ቅዳሜ ስዑር ትባላለች። በዚህም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር በመኖሩ ደቀ መዛሙርቱ ይበልጡንም ደግሞ እመቤታችን ቅድስት ድንግል ማርያም የልጄን ሥጋ ካላየው መጽናናት አይቻለኝም ብላ ደቀ መዛሙርቶቹ ከተሸሸጉበት ሆኖ እንዳለ የቀረው ዮሐንስን ይዛ ወደ መቃብሩ ስፍራ ሄዳ ማልቀሷንና ቅዱስ ዮሐንስም እንደዚሁም በማንባት እህል ሳይቀምሱ በመቆየታቸው ያን ምሳሌ በማድረግ አልቅሱ ጽኑ መከራም በእናንተ ላይ ይሁን ተብሎ እንደተነገረው የደቀ መዛሙርቱን ዋጋ ጌታ ስለ ሁሉ ይከፍል ዘንድ በማክፈል ያስቡታል። እስከ ቅዳሜ ጊዜ ድረስ ያለው አንጽሖተ ቤተ ክርስቲያን ያደረገበትን በማስታወስ ጌታ በትስብእቱ ወደ መቃብር ቢወርድም በመለኮቱ ሕያው ነውና በሲኦል ያሉ ነፍሳት ሁሉ ከእርሱ ጋር ወደ ገነት መንግሥተ ሰማያት መንጠቁን ይነገርበታል። ቅዳሴው ተጀምሮ ተንሥአ እምነ ሙታን እስኪባልም ድረስ ይህ ስርዓት ጸንቶ ይኖራል። እንግዲህ ሐዋርያዊት የሆነችው ቤተ ክርስቲያን ዕለተ አይሁድን ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የፈጸሙበትን ጽርፈትና በደል መከራና እንግልት በሚያስረዳ መልኩ ሰሙነ ሕማማትን እንዲህ ትዘክራለች። የአይሁድ ግብርን አሁን እስኪፈጸም ድረስ እስኪመስል ድረስ ቃላትን በስዕል በመሳል ጭምር ስርዓቱ ተግባራዊ ክርስትናን በመፈጸም ትከውነዋለች። ሰሙነ ሕማማት እኒህንና በዚህ በመሰሉት ግብርዓት ይፈጸማሉ። እኛም ይህንን እንድታውቁ ወደ እናንተ አደረስን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለብርሃነ ትንሣኤው በሰላም ያደርሰን ብለናል። ቸር ያቆየን።